ወይ አምላኬ ሆይ ቤቱን እስቲ ተመልከቱት። አያችሁ፣ ክፍቱን ትተውት ነው የሄዱት። እንዴት አንድ ሰው በሩን ሳይዘጋ ይወጣል? ቆይ ይሄ በር ተሰብሯል እንዴ?
በጣም ነው የሚገርመው።
በጣም የሚገርም ነገር ነው።
ነይ ነይ ነይ
እንዳያመልጥሽ።
መጣች።
ነይ ወደዚህ ተመልከች። ይታይሻል አይደል? ይህንን ቤት ተመልከች። ምስጋና ለኔቤ። ባልነግርሽ ኖሮ ይህንን አታውቂም ነበረ። ቤቱ በውሃ ተጥለቅልቋል። ሁሉም ነገር ነው የተበላሸው።
ፈጣሪ ሆይ ምንድን ነው የሆነው?
ይሄ በእውነት የለየለት ጭካኔ ነው። ታውቂያለሽ ፋዚሌት ከ2 ቀን በፊት ነው ከዚህ የወጣችውና ምርጥ የሆነው ቤት መኖር የጀመረችው። መቼም ተመልሼ አልመጣም ብላ ነው የአንቺን ቤት እንደዚህ ብልሽት አድርጋ ሄደችው። አሳፋሪ ነው።
ትልቋ ልጇ እዚህ ነበረች። ለእሷ ብለው ብዙ ወንዶች ወደዚህ ይመጡ ነበረ። በገዛ አይናችን ያየናቸው።
በጣም ነው የምታሳፍረው ብታይ።
እውነት ነው።
ውይ ፈጣሪ ሆይ ምን አደረግኳት? ቆይ የሚያምረውን ቤቴን እንዴት እንዳደረገችው ተመልከቱልኝ ብቻ።
አሳፋሪ።
ይህን ቤት እኮ እኛ አንበላም አንጠጣም ብለን ነው የሰራነው።
ጉድ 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 ጉድ!
የኔ ልጅ ከቦርሳ እስክርቢቶና ወረቀት ስጠኝ። አዎ አንቺ አውጪ፣ ጎሽ ፍጠኝ እስቲ።
ቆይ ምን ልታደርጊበት ነው?
ወይ ጉድ!
ኤሚን ባለቤትሽ ሁለት ወዛደር ይዞ እንዲመጣ ንገሪው።
እንኪ ምን ልታደርግ ነው?
እሱም አብሯቸው ይምጣ።
እሺ ችግር የለውም ቶሎ ይመጣል።
ቆይ ታያለሽ ፋዚሌት።
ወይ ጉድ! በጣም ያስገርማል።
የሚሸጥ ብላ እየጻፈች ነው።
ፈጣሪ!
ጥሩ ነው ያደረገችው።
አይ
ወይ ፋዚሌት ካሰረች።
በጣም እንጂ።
እዛ ሰፈር ያሉትን ማናቸውንም ሴቶች መቋቋም አልችልም። በፍጹም ልቋቋማቸው አልችልም። አመሰግናለሁ። ውይ ተመልሰን ወደዛ ሰፈር እንሄዳለን። እሺ ግድ ነው። ምንም ይሁን ምንም ግን አቶ ሀዚምንም አቶ ሲናንንም በኋላ ላይ ለየብቻቸው ሁለቱንም አወራቸዋለሁ።
እማዬ መጀመሪያ ገላዬን መታጠብ አለብኝ።
የምን መታጠብ ነው ልጄ? ይህንን ተመልከቺ። እኔ የማስበውና አንቺ የምታስቢውን ተመልከቺ። በመታጠቢያ ውስጥ ወተት እንዲመጣልሽ ትፈልጊያለሽ ወይስ አዝዬሽ እንድወስድሽ ትፈልጊያለሽ? የትኛው ይሻልሻል? ንግስት እያሾፍሽብኝ ነው አይደል ልጄ? አምላኬ ሆይ ኧረ እያላበሽ ነው።
እማዬ የሸተትኩኝ እኮ ነው። ምን ላድርግ? ገላዬን ልታጠብ በቃ።
እያላበሽ ከሆነ እሱን መረዳት እችላለሁ። እንደውም ጥሩ ነው የምትሸችው። ነይ ግቢ ግቢ ልጄ፣ ቶሎ በይ ቶሎ በይ።
እማዬ መታጠቢያ ቤት ውስጥ መግባት ይኖርብኛል።
አቶ ሀዚምን ላዋራው ነው።
ኧረ እማዬ ቆይ ላናግርሽ።
ሂጅ ግቢ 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 ግቢ፣ ፍጠኝ። አለቃ እንኳን ደህና መጣ፣ እንኳን ደህና መጣ አቶ ሀዚም። ፈጣሪ ይመስገን ነገ እንሄዳለን። ግን አንድ የማዋራህ ነገር ነበረኝ እና ጊዜ ካለ የማዋራህን ነገር ብታዳምጠኝ ደስ ይለኛል። ምን ታስባለህ አቶ ሀዚም?
ምንድን ነው የምትሸቺው? ምንድን ነው የምትሸቺው አልኩሽ እኮ።
ወይዘሮ ያስሚን
ጠርሙሱ የት ነው ያለው?
አይ ማለቴ ምንም ጠርሙስ የለም። እኔና ክፍሉን ሁሉንም ቦታ መፈተሽ ትችያለሽ። ምንም ጠርሙስ የለም። እውነቴን ነው፣ ምን እልሻለሁ። ማለቴ ትምህርት ቤት ነው የተቀባሁት። ይሄ የጓደኛዬ ሽቶ ነው።
ትምህርት ቤት ነው የተቀባሽው?
በትክክል።
ስለዚህ ይሄ የጓደኛሽ ሽቶ ነው?
አዎ።
አሁን አንቺ ጎበዝ ነሽ። ይሄ ሽቶ ቱርክ ውስጥ ስንት ሰዎች ጋር እንዳለ ታውቂያለሽ? ይሄ የወይዘሮ ሲቬንች ሽቶ ነው። እሷን ነው የምትሸቺው።
አይ ወይዘሮ ያስሚን ምን እያደረግሽ ነው?
ከኔ ጋር ነይ ነይ።
እባክሽ አቁሚ፣ እባክሽ ተይ።
ስለዚህ ጉዳይ ማውራት እንደፈለግኩኝ ታውቃለህ፣ ግን እድሉ አልነበረኝም ነበር። ለትንሽ ደቂቃዎች እናውራ፣ ያው ጊዜ ካለ እባክህን አቶ ሀዚም። እና ታዲያ ምን ታስባለህ? ትንሽ ጊዜ አለ።
ነገ የምትሄጂ ከሆነ እመቤት ደሞዝሽን ልከፍልሽ ስል እናወራለን። አሁን መጨረስ ያለብኝ አስፈላጊ የሆነ ጉዳይ አለኝ። የአንቺ ፍቃድ ከሆነ አሁን ውስጥ ገብቼ የማደርገው ነገር አለኝ። ደህና ዋይ።
ለእኔ 2 ደቂቃ ብትሰጠኝ ምን ሊፈጠር ይችላል? በ2 ደቂቃ ምን ሊፈጠር ይችላል? ልትሰበር ትችላለህ። የሆንክ ጅላጅል ጀልጋጋ።
የሞተች ቀን እንኳን ሳይቀር የተቀባችው ሽቶ የት እንደሆነ እስኪ እናያለን። እስቲ ማግኘት የምችይ ከሆነ እናያለን።
አቶ ሀዚም ራሱ ዋናውን የእኛን ሐኪም አዋርቶታል።
የደረሰባት ጉዳት በጣም ከፍተኛ ነው።
እሷ እስከምትነሳ ከመጠበቅ ሌላ ምንም ማድረግ አንችልም።
በሚያሳዝን ሁኔታ ከባድ የጭንቅላት ጉዳት ነው ያጋጠማት። አሁን ምንም ነገር ለመናገር ገና ነው ወይዘሮ ጉዝዴ። እንጠብቃለን። ፈጣሪ በቶሎ ያሽላት።
አመሰግናለሁ። ሳሊሃ ውዴ፣ ውዴ፣ ሐኪሙ ጋር መደወል አለብኝ። ነቅተሻል ውዴ? የሆነ ነገር ልትይ ፈልገሽ ነው ሳሊሃ ውዴ? ሳሊሃ ምን ልትነግሪኝ ፈልገሽ ነው ውዴ? ምንድን ነው?
ኡፍ ሰሊም፣ ወደዚህ ክፍል በጊዜ እንድመጣ ነው ያደረግሽኝ። በጠበቅኩ ቁጥር እየተጨናነቅኩ ነው።
ተይ እንጂ የኔ ውድ።
አይ የእሱ ክፍል ሆኜ እጠብቀዋለሁ። ቆይ።
ልክ ወዲያው እንደመጣ አንገቱን ያዥ፣ እረፍት እንዳትሰጪው።
ስራዬ ነው። ቻው።
መልካም እድል።
አንቺ እዚህ ክፍል ውስጥ ምን ታደርጊያለሽ? የማን አልጋ ላይ እንደተቀመጥሽ ታውቂያለሽ?
ቆይ አንዴ፣ ለምንድን ነው እየተጫወትን ያለነው?
ለፈለግከው ነገር ነው።
በጣም ይቅርታ ግን ወንድሜ ከኔ ጋር ይሆናል። እኔ ያለው በላንተ ወደ ክፍል ሂድ።
5 ደቂቃ ስጭኝ። ዛሬ ጥሩ ዕድል እንዳለኝ እየተሰማኝ ነው።
አንዳንድ ችግሮች አሉብሽ አይደል?
እንዴት ነው ወደዚህ ክፍል ልትገቢ የቻልሽው? ቆይ ንገሪኝ፣ አንቺ ማነሽ? እንዴት ብትደፍሪ ነው እዚህ ክፍል ውስጥ የገባሽው? እናትሽ ናት አይደል እዚህ ክፍል ውስጥ ያስገባችሽ? የሰራተኛ ልጅ ነሽ፣ ቦታሽን እወቂ።
በደንብ አድርገሽ ስሚኝ፣ ንግግርሽን ተጠንቀቂ።
ኧረ እባክሽ ስለ ንግግር እያስተማርሽ ነው። አንቺ ልጅ የፍቅሬ ክፍል ውስጥ ነው ያለሽው። የፍቅሬን ሹራብ በፍቅሬ ክፍል ውስጥ እያሸተትሽ ነው ያለሽው። ማነሽ አንቺ? ማነሽ አንቺ? ቆይ ማነኝ ብለሽ ነው የምታስቢው?
እንደውም መገናኘታችን አሪፍ ነገር ነው። አይዞሽ፣ አትፍሪ። እኔ እንዳንቺ አይደለሁም። ምንም ነገር አላደርግም። እንደውም ላመሰግንሽ ነው የምፈልገው። ከስራ እንድባረር ስላደረግሽኝ አመሰግናለሁ። ምስጋና ላንቺ ይሁንና ለገንዘብ ሲሉ ውሻ የሚሆኑትን ሰዎች ተዋወቅኩኝ።
ስሚ፣ ይህንን አስተውይ። አንቺ እዚህ መሆን አያስፈልግሽም። እሱን ሹራብ አስቀምጪ፣ አስቀምጪ፣ አስቀምጪ!
ልቀቂ!
ሹራቡ መልሽ!
ልቀቂ ብዬሻለሁ!
ስጭኝ እኮ ነው የምልሽ። ሹራቡን ስጭኝ!
ልቀቂ እያልኩሽ ነው!
እየነገርኩሽ ነው።
ልቀቂው!
ማን እንደሆንኩ አታውቂም።
ልቀቂ!
አምጪው፣ አምጪ እኮ ነው የምልሽ። አምጪው! እቺ ሴት ማን እንደሆነች አሁኑኑ አብራራልኝ። ሲናን እዚህ ምን ታደርጋለች? አሁኑኑ በደንብ አብራራልኝ።
አንድ ደቂቃ፣ አንድ ደቂቃ። ይሄ ቡድን በጣም ጥሩ ይመስለኛል። እስኪ ይህንን አናበላሽው።
ቆይ ለምን ያህል ጊዜ ነው እሱን የምትፈልጊው? በጣም ይቅርታ ስህተት ሰርቻለሁ።
ልታገኚው አትችይም አይደል? ምክንያቱም እዚህ የለም። ምክንያቱም አንቺ ክፍል ውስጥ ነው ማግኘት የምንችለው። ትንሽዬዋ ሌባ።
እኔ ሌባ አይደለሁም።
ግን ያ ሽቶ እዚህ ነበር እና አሁን እዚህ የለም። ደግሞ አንቺ የዛን ሽቶ ጠረን ነው የምትሸቺው
እንዴ ክፍሌ ውስጥ ምን እያደረግሽ ነው ያለሽው ያስሚን? ይሄ ምንድን ነው? ለምንድን ነው የሲቬንች ጠረን የሚሸተኝ?
አይደል? አንተም ይሄ ነገር ይሸትሃል አይደል? ይሄ ጠረን ከማን እየመጣ ይመስልሃል? ገምት። ይቺ ሴት በወይዘሮ ሲቬንች ሽቶ ገላዋን ታጥባለች። የትኛውን ሽቶ መስረቅ እንዳለባት እንኳን አታውቅም። የሰረቀችው ደግሞ የወይዘሮ ሲቬንችን በየቀኑ ትጠቀመው የነበረውን ሽቶ ነው። በየቀኑ በጣም ልዩ የሆነውን ሽቶ ነው። ሁሉም ቦታ ፈልገን አጥተነዋል። ለዛ ነው ለእናቷ የምደውለው።
እናቴ ትገለኛለች።
እሱን ከመስረቅሽ በፊት ማሰብ ነበረብሽ። ሰርቆ ከማሰብ እጅን መሰብሰብ።
አሁኑኑ ከዚህ ክፍል ውጪ፣ ውጪ!
ግን እኮ አንተም ቅድም ብለኸዋል። የወይዘሮ ሲቬንች ሽቶ ይሸተኛል ብለሃል።
እንድትወጪ ነገርኩሽ እኮ።
ነይ ወደዚህ። ገና ከአንቺ ጋር አልጨረስኩም።
እንዴት ነሽ ወይዘሮ ያስሚን?
ወይዘሮ ፋዚሌት እስኪ ቡና አፊልኝ።
በደንብ እንጂ። እንዴት ነው ቡናውን የምጠጪው? ትንሽ ስኳር አድርጌ ነው?
አይ ያለ ስኳር።
አይ ያለ ስኳር ረስቼው ነው።
ዛሬ የእድል ቀንሽ ነው ፈላዋ። ቢያንስ ለጊዜው አምልጠሻል።
ከመንገድ ዞር በል። መሄድ እፈልጋለሁ፣ መሄድ እፈልጋለሁ። ዞር በል።
አሃ፣ አንዳንድ ሰዎች መሄድ ይፈልጋሉ። አንቺ ግን የፍቅሬ አልጋ ላይ ተቀምጠሽ ሹራቡን እያሸተሽ ስትታይ መሄድ የምትፈልጊ አትመስይም ነበር።
አንዴ እነዚህ በጣም ፍቅርን የሚገልጹ ናቸው። እቺ የሴት ጓደኛዬ ቀድሞ ሆኖ እዚህ አልጋ ላይ ተኝታበታለች። ኒል።
ምንድን ነው ያልከው ሲናን?
ሁለታችሁም ያማችኋል።
ሐዛን ሐዛን፣
የትም መሄድ አትችልም ሲናን። ወደ አባትህ ጋር እሄዳለሁ። ሁሉንም ነገር ለአባትህ እናገራለሁ። ከዛ አልጋህ ላይ ማን ተኝቶ እንደነበረ ለአባትህ ታብራራለታለህ።
ከአባዬ ጋር አንድ ላይ ነገ ወደ እማዬ መቃብር እንሄዳለን። ለምን አብረህን አትመጣም?
እንዴ? አንቺ ቤታችን ውስጥ ምን ትሰሪያለሽ? ቆይ
እባክህ በኒል ምክንያት አባቷን እንዳታዋርደው። ከአንተ የምፈልገው ብቸኛው ነገር ይሄ ብቻ ነው። የምልህ ገባ ልጄ?
ከቤትህና ከወንድምህ ጋር ምንም ግንኙነት የለኝም።
ይሄንን ተመልከት። አሁንም ክፍል ውስጥ ነው የነበረችው። ጠዋት ላይ ራሱ ከእሷ አልጋ ላይ ነው የተነሳችው።
እሺ፣ በአጭሩ ንገሪኝ።
ልጅቷን አላየሃትም? የምትናገርበትን መንገድ ተመልከት። በእርግጠኝነት ከኒል ጋርም ይሄኔ ተጨቃጭቃ ይሆናል። እይ፣ የሴትዮዋ ልጆች ሁሉም ቦታ ነው ያሉት።
አቁሚ! ጣልቃ መግባት የለብሽም። ዓለማችን የምትዞረው በእነዚህ ሴቶች ዙሪያ አይደለም። ስለ እነሱ አንጨነቅም፣ ችላ እንላቸዋለን።
ሳይህ ችላ ያልክ ሳይሆን የተናደድክ ትመስላለህ።
አሽከር ልሁን ሌላ ነገር ምንም ነገር አልገባኝ። ቡናቸውን እንኳን ሳይቀር ወስዳለሁ። የኔ ልጅ
በሩን ክፈተው።
እንዳትከፍትላት ብያለሁ። እንዳትከፍትላት፣ እንዳትከፍትላት ነግሬሃለሁ። አንተ እብድ ሰውዬ እንዴት ትከፍትላታለህ? ሐዛን፣ ሐዛን፣ አንቺ ልጅ ወዴት ነው የምትሄጂው? ሐዛን፣ ሐዛን፣ አንቺ ልጅ ወዴት ነው የምትሄጂው? ወዴት ነው የምትሄጂው? ንገሪኝ እስኪ።
ወደ ቤት እየሄድኩ ነው። ገባሽ አይደል? ወደ ቤት እየሄድኩ ነው።
ጠብቂ እንጂ አንቺ ልጅ መጀመሪያ ለእኔ ንገሪኝ። እዚህ ምንድን ነው የተፈጠረው? ንገሪኝ። አንቺ ላይ ማን ምን አደረገ? ንገሪኝ። ሐዛን፣ ሐዛን፣ ሐዛን። ሄደች። ምንድን ነው ያደረጉሽ ሐዛን? ምንድን ነው ያደረጉሽ? ምንድን ነው?
ወይኔ፣ ይህንን የተረገመ ሽቶ መመለስ አልቻልሽም። አንድ ሽቶ እንኳን በስርዓት ማስቀመጥ አልቻልሽም። ደደብ ደደብ ነሽ።
ሰራተኛ ሳይሆን እኮ ባለቤት ነው የምትመስለው። ትሪውን ከጣለች በኋላ በአቅራቢያው የለችም።
እቺ ሰይጣን ይህንን ማጽዳት አልነበረብንም። ወይዘሮ ጎዝዴ አይታ ብትቀጣት ጥሩ ነበር።
እባካችሁ አንዳችሁ ክፍሌ ልታጽዱልኝ ትችላላችሁ?
አቶ አዚም በጣም ደብሮታል። ተመልከቻት፣ እችን የጠንቋይ ልጅ ለምንድን ነው የምታለቅሰው?
የሆነ ነገር አድርጋ ይሆናላ።
ግን አንተ ለምንድን ነው ይሄን በር የምትከፍተው? እኔ እዚህ ቤት ሰራተኛ ነኝ እና የዚች ልጅም እናት ነኝ። በሩን አትክፈተው እያልኩ ነበር፣ አንተ ግን ከፈትከው።
እንዴ ትዕግስት ይኑርሽ። ለምንድን ነው የአንቺ ጠብ ውስጥ ምከቺ? ወይዘሮ ፋዚሌት ልጅሽ እንደሆነሽ በምን አውቃለሁ?
እኔ ጠብ ውስጥ ማን ግባ አለ? እኔ ያልኩ ለምን ያልኩን አላደረክም ነው። ልጄ ራሷ አሁን ጥላኝ ሄደች። ፈጣሪ ትዕግስቱ ስጠኝ።
አቶ አዚም ቅድም እውነቱን እየተናገረች ነበር። ያንን ሽቶ እኔ ነኝ የወሰድኩት።
የሰበርሽው ዕቃ ከደሞዝሽ ላይ ይቆረጣል። ወይዘሮ ፋዚሌት ይህንን እወቂ።
እሺ አደርጋለሁ።
እኛን ጠዋት ማታ ከመነዝነዝ ይልቅ ልጅሽን ተቆጣጠሪያት እሺ። ትንሽየዋ ልጅሽ እየተንከራተተችና እያለቀሰች ነበር።
እንደማታምነኝ አውቃለሁ፣ ግን ለመስረቅ ፈልጌ አይደለም። እውነቴን ነው የምልህ አይደለም። ላሸት ብቻ ነበር የፈለግኩት። ከዛ ተያዝኩኝና ኪሴ ውስጥ ከተትኩት። ከዛ ረሳሁት። ብዙውን ጊዜ ነገሮችን እረሳለሁ። ይቅርታ፣ እኔ እንደዚህ ነኝ። እኔ የማረባ ሰው ነኝ። ይህንን አውቃለሁ። ይኸውልህ አቶ አዚም፣ እውነቱን ስነግርህ እኔ እዚህ ቤት ያየኋቸውን ነገሮች በጭራሽ ሌላ ቦታ አይቻቸው አላውቅም። በህልሜ እንኳን አይቻቸው አላውቅም። ምን ማየት ብቻ፣ የዚህ ቤት ጠረኑ ሁላ ሳይቀር የተለየ ነው።